ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን ቀጥሏል። የምዕራፍ 3 ጉዳዮቻችንን ይዘን ተመልሰን ተገናኝተናል። የሰዓቱን አበይት ጉዳዮች ላስተዋውቃችሁ። አፍሪካውያን ጠንካራ የእንስሳት ሕክምና አገልግሎትን በመገንባት የእንስሳት ጤና እንዲጠበቅ ሊሰሩ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
We understand that strong veterinary services mean safer trade, healthier animals, and more resilient economies. Our shared goal must be to align policies, strengthen institutions, and invest in science-based solutions.
የክልሉ መንግስት የሕዝቡን የኢኮኖሚ፣ የልማትና የመልካም አስተዳደር ጥያቄዎች ለመመለስ በትኩረት እንደሚሰራ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ።
Tajaajilli ammas maraammartoo ammana hin jedhamne keessa jira. Uummanni deddeebi'aa oola. Yeroo isaa deddeebi'uudhaan guba. Tajaajilli hin gurguramu. Hanni jira. Tajaajilli sadarkaa hiikoo qabutti fooyya'insa hin fidu taanaan hiikoon sirna cimaa jaarraa kan jennu sun sadarkaa barbaadamutti dhufuu hin danda'u.
የአካባቢያቸው ሰላም እየተሻሻለ መምጣቱን የኦሮሚያ ክልል የምስራቅ ቦረና ዞን ነዋሪዎች ገለጹ። በተያያዘም በአማራ ክልል ደሴ ከተማ ህብረተሰቡ ከጸጥታ ኃይሎች ጋር በመቀናጀት ሰላሙን እየጠበቀ ስለመሆኑ ተገልጿል።
አሁን ያለው የጸጥታ ሁኔታ ካለፈው በጣም የተሻለና ሰው ወደ ሰላም አእምሮ እየገባ፣ ወደ ሰላም እየተመለሰ፣ የሰላምን አስተሳሰብ እየተቀበለ ሰላማዊ ኑሮ ነው የሚሻለኝ፣ መጋደል መገዳደል ውጤት እንደሌለውና ምንም ትርፍ እንደማያመጣ በዚች ወቅት በዚህን ዘመን አስቸጋሪ መሆኑን ሁሉም ተረድቶት የሰላሙን ምርጫ የተቀበለ ይመስላል።
Biyyi akkuma suni gammachuu itti fufuu jirtuuf nageenyi keenya sun galanni waaqaa tasgabbii qaba, qabban qaba, nagaa qaba, oolee buluu qaba. Nagaan oolee buluu jira, nagaan rafuu jira. Waan xiqqoon nurraaf waan sunillee rabbi itti kadhachuu jirra. Rabbi wal.
የኢትዮጵያን የሰው ዘር መገኛነት የሚገልጡት የሉሲና የሰላም ቅሪተ አካላት በቼክ ሪፐብሊክ ሚውዚየም ሊጎበኙ መሆኑን የቱሪዝም ሚኒስቴር አስታወቀ። ከሰሞኑ በሕዝብ ተወካዮች ምክር ቤት የጸደቀው አጠቃላይ የትምህርት አዋጅ በትምህርቱ ዘርፍ የታዩ ስብራቶችን መጠገን የሚያስችል ስለመሆኑ ተገለጸ። ከውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕ የጣሉት አዲስ ቀረጥ ተግባራዊ ሲደረግ ቻይና አጸፋዊ እርምጃ እንደምትወስድ አስታወቀች። እንዲሁም ከስፖርት አርሰናል በጥር የተጫዋቾች የዝውውር መስኮት ከኦሎ ዋትኪንስ ውጪ ሁነኛ የአጥቂ አማራጭ ገበያው ላይ አለማግኘቱ እንዳያስፈርም እንዳደረገው የስካይ ስፖርቱ ጸሐፊ ኒክ ራይት ተናገረ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ተመልካቾቻችን፣ የኢቲቪ 57 በሶስተኛው ምዕራፍ ከእናንተ ጋር ቆይታ ሲያደርግ የተለያዩ እንግዶች ማብራሪያ የሚሰጡባቸው ጉዳዮችንም ይዞ ነው አብሯችሁ የሚሆነው። ይህንንም መሰረት በማድረግ ደግሞ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የአጠቃላይ የትምህርት አዋጅን በተመለከተ ተጨማሪ ምላሽና ማብራሪያ ይሰጡናል ለምናነሳቸው ጥያቄዎች። እንዲሁ ደግሞ የቱሪዝም ሚኒስትሯ ሰላማዊት ካሳም የሉሲ ቅሪተ አካል በቼክ ሪፐብሊክ ብሔራዊ ሚውዚየም ላይ ለጉብኝት ሊቀርብ መሆኑን በተመለከተ ወደ በኋላ ላይ ቆየት ብሎ ይቀላቀሉንና ተጨማሪ መረጃ ይሰጡናል። አብራችሁን እንድትሆኑ እንጋብዛለን። ከዜናዎቹ ጋር ማህሌት ታደለ ነኝ። በድጋሚ አብራችሁን ሁኑ። አፍሪካውያን ጠንካራ የእንስሳት ሕክምና አገልግሎትን በመገንባት የእንስሳት ጤና እንዲጠበቅ ሊሰሩ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የአገልግሎቱ መጠናከር በዘርፉ አስተማማኝ የንግድ ስርዓት እንዲፈጠርና የማይበገር ኢኮኖሚ ለመገንባት መሰረት ስለመሆኑም ተናግረዋል። አሸናፊ እንዳለ ዝርዝር አለው።
የበርካታ የቀንድ ከብቶች መገኛው አፍሪካ በዘርፉ ባላት ሀብት ልክ ለዘመናት ሳትጠቀም ቆይታለች። ለዚህ ደግሞ የእንስሳት በቂ መኖ አለማግኘትና በተለያዩ በሽታዎች መጠቃት ከፊት ከሚጠቀሱ ምክንያቶች አንዱ ነው። ከአፍሪካ በቀንድ ከብት ብዛት ቀዳሚዋ የሆነችው ኢትዮጵያም የዚሁ ችግር ገፈት ቀማሽ ነች። ለምግብና ስነ ምግብ መረጋገጥ የእንስሳት ጤና መጠበቅ ላይ ትኩረት አድርጎ የሚሰራው የዓለም የእንስሳት ጤና ድርጅት ይህንን ችግር በጋራ ለመፍታት 26ኛው የአፍሪካ አህጉራዊ ጉባኤውን በኢትዮጵያ ማካሄድ ጀምሯል። ጉባኤውን ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ ችግሩን ለመቋቋም ጠንካራ የእንስሳት ሕክምና አገልግሎትን ከማስፋፋት ባለፈም በሌማት ትሩፋት ውጤታማ ስራ ሰርታለች ብለዋል።
Through our homegrown economic reforms, we have prioritized agriculture and livestock.
በሀገር በቀል የኢኮኖሚ ማሻሻያችን ለግብርና እንዲሁም ለቀንድ ከብት ትኩረት ሰጥተናል። የሌማት ትሩፋት መርሃ ግብራችንም የወተት፣ የማር፣ የዶሮና የአሳ ምርታማነትን ማሳደግ ላይ ዓላማ ያደረገ ነው።
Our Yelemat Tirufat initiative, Bounty of Basket, aims to boost productivity in dairy, poultry, honey, and fisheries.
ለእድገት አይነተኛ ሚና በሚጫወቱ ምርምሮች እንዲሁም የመሰረተ ልማት ግንባታና ፖሊሲዎችን ማጠናከር ላይም ትኩረት ሰጥተናል። ነገር ግን ችግሩን ብቻችንን ልንወጣው አንችልም።
We are investing in research, infrastructure, and policies that create an enabling environment for growth.
የእንስሳት በሽታ ድንበር የሚገድበው አይደለም። የንግዱ ዘርፍ መሰናክሎች፣ የአየር ንብረት ለውጥ ተጽዕኖና የህብረተሰቡ ጤና ችግርም ሁላችንንም የሚያጠቃና የጋራ ስጋታችን ነው።
But
ይህንን ችግር መቋቋምና መሻገር የሚቻለው በትብብር በመስራት መሆኑንም ምክትል ጠቅላይ ሚኒስትሩ ተናግረዋል።
we understand that strong veterinary services mean safer trade, healthier animals, and more resilient economies.
ጠንካራ የሆነ የእንስሳት ሕክምና አገልግሎት አስተማማኝ ንግድ፣ ጤናማ እንስሳትና የማይበገር ኢኮኖሚ ለመገንባት መሰረት መሆኑን እንረዳለን።
Our shared goal must be to align policies, strengthen institutions, and invest in science-based solutions.
የጋራ ግቦቻችንንም የተቀናጀ ፖሊሲን በማውጣት፣ ተቋማትን በማጠናከርና ሳይንስን መሰረት ያደረገ መፍትሄን በማበጀት ተግባራዊ ማድረግ ያስፈልጋል። ይህ ኮንፈረንስም መዳረሻችንን ለመወሰን እድል ይፈጥራል።
This conference is an opportunity to shape
ውይይቶቻችሁ ለጠንካራ የእንስሳት ሕክምና አገልግሎት፣ ለተቀናጀ የንግዱ ዘርፍ ሕግጋት ትግበራና የምግብ ዋስትናን ለማረጋገጥ ወሳኝ ሚና ይጫወታሉ።
your discussions here will set the course for stronger veterinary services, harmonized trade regulations, and improved food safety.
የምንወስናቸው ውሳኔዎችም እንዴት የእንስሳት በሽታን መከላከልና የተረጋጋ የቀንድ ከብት ዘርፍን ማረጋገጥ እንደምንችል ዋስትና የሚሰጡ ናቸው።
The decisions we make.
የግብርና ሚኒስትሩ ግርማ አመንቴ በበኩላቸው ኢትዮጵያ የበርካታ የቀንድ ከብቶች መገኛ መሆኗን አንስተው የሚስተዋሉ ችግሮችን ለመቋቋም የእንስሳት ሕክምና መስጫዎችን ማዘመን ላይ ተሰርቷል ብለዋል።
Majority of our rural people depend on livestock to sustain their livelihoods.
አብዛኛው በገጠር የሚኖረው ማህበረሰብ ህይወቱን የሚገፋው በቀንድ ከብቶች ላይ መሰረት አድርጎ ነው።
But there are different problems that reduce production and productivity.
ነገር ግን ምርትና ምርታማነትን እየቀነሱ የሚገኙ የተለያዩ ችግሮች አሉ።
The most critical ones which reduce production and productivity of livestock are shortage of feeds and widespread animal diseases.
ኢትዮጵያ በተለያዩ ጊዜያት የቀንድ ከብቶች በሽታዎች የፈተኗት ሲሆን፣ ምርትና ምርታማነትን እንዲቀንስ ካደረጉ ዋነኛ ችግሮች መካከል ደግሞ የመኖ እጥረትና ተላላፊ የሆኑ የእንስሳት በሽታዎች ትልቁን ድርሻ ይወስዳሉ።
Ethiopia is affected by a number of livestock diseases which continue to reduce livestock production and productivity.
አብዛኞቹ የእንስሳት በሽታዎች ደግሞ የህብረተሰብ ጤናን ከመጉዳት ባለፈ ለውጭ ገበያ የሚቀርበውን የቀንድ ከብት ምርት በከፍተኛ ሁኔታ ይጎዳል።
Most of animal health problems have a negative impact on the public health, and it also affects the export of livestock products.
እነዚህን ችግሮች ለመቋቋምና የውጭ ገበያችንን ለማሳደግ የእንስሳት ሕክምና አገልግሎቶችን የዓለም የእንስሳት የጤና ድርጅት ባስቀመጠው መስፈርት መሰረት አድርገናል።
To overcome those problems and enhance
ኢትዮጵያ እያከናወነች ያለችውን ስራ ያደነቁት የዓለም የእንስሳት ጤና ድርጅት የዓለም አቀፉ ጉባኤ ልዑክ ፕሬዚዳንት ሱዛና ፖምቦ መፍትሄዎቹ ላይ መስራት የንግድ ስርዓቱን ለማዘመን እንደሚያግዝ አንስተዋል።
The role of veterinary service is evolving rapidly, and we must ensure that they remain resilient, well-equipped, and supported by the latest knowledge and technologies to protect animal and to protect public health.
ከቅርብ ጊዜያት ወዲህ የእንስሳት ሕክምና ሚናው እየጨመረ መጥቷል። ነገር ግን የእንስሳትና የዜጎችን ጤና ለመጠበቅ ችግሮችን መቋቋም የሚችሉ በቂ አቅርቦትና መሳሪያዎች ያሏቸው፣ ዘመኑ በሚፈልገው እውቀትና ቴክኖሎጂ የተደራጁ መሆናቸውን ማረጋገጥ ይገባል።
This is particularly relevant as Africa advances towards greater regional integration through initiatives such as the African Continental Free Trade Agreement.
ይህ መሰረታዊ ጉዳይ ቀጠናዊ ትስስርን ለመፍጠርና ለማሳለጥ እንዲሁም እንደ አፍሪካ ነጻ የንግድ ቀጠና ስምምነት ያሉ መርሃ ግብሮችን ለማሳካት ይረዳል። ደህንነቱ የተረጋገጠና ሚዛናዊ የሆነ የእንስሳትና የእንስሳት ተዋጽኦ ንግድ ለኢኮኖሚ እድገት መሰረት ነው።
Safe and fair trade in animals and animal products is essential for economic growth, but it requires strong veterinary health systems.
ነገር ግን ይህን ለማድረግ በራሳችን መስፈርትና ሳይንስን መሰረት ባደረገ ፖሊሲ ጠንካራ የእንስሳት ሕክምና ስርዓትን መፍጠር ይገባል።
በአፍሪካ በየዓመቱ በሚሊዮኖች የሚቆጠሩ የቀንድ ከብቶች በበሽታ ምክንያት እንደሚሞቱ ጥናቶች ያመላክታሉ።
የኢትዮጵያና የኬንያ የደህንነትና የጸጥታ ተቋማት በሁለቱ ሀገራት ድንበር አካባቢ በሚንቀሳቀሰው የሸኔ ታጣቂ ላይ የተቀናጀ ኦፕሬሽን ማካሄድ መጀመራቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ እንዳስታወቀው የአገልግሎት መስሪያ ቤቱ ዳይሬክተር ጀነራል አምባሳደር ሬድዋን ሁሴንና የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን ሙሐመድ ሀጂ እንዲሁም የሁለቱ ሀገራት የመከላከያና የፖሊስ ከፍተኛ አመራሮች በጋራ ባካሄዱት መድረክ በተቀመጠው አቅጣጫ መሰረት በቀጠናዊ የጸጥታና ደህንነት ጉዳዮች ዙሪያ በጋራ ለመስራት የተፈራረሟቸውን ስምምነቶች ተግባራዊ ለማድረግ የተቀናጀ ኦፕሬሽን ማካሄድ ተጀምሯል። በሁለቱ ሀገራት ብሔራዊ ጥቅሞች ላይ ጉዳት ሊያስከትሉ የሚችሉትን ሽብርተኝነትን፣ የኮንትሮባንድ ንግድን፣ ህገወጥ የሰዎችና የመሳሪያ ዝውውርን ለመከላከል ተግባራዊ መሆን የጀመረው የተቀናጀ ኦፕሬሽን በዋናነት በእነዚህ እንቅስቃሴዎች የሚሳተፈውን የሸኔ ታጣቂ ከሁለቱ ሀገራት ድንበሮች አካባቢ ለማስወገድ የሚረዳ እንደሆነ መረጃው አመልክቷል። በዚህም መሰረት የሁለቱ ሀገራት የደህንነትና የጸጥታ አካላት በየድንበራቸው ውስጥ በሚገኙ የቡድኑ ካምፖች ላይ የተቀናጀ ኦፕሬሽን እያካሄዱ ይገኛሉ ተብሏል። ጉዳዩን አስመልክቶ የኬንያ ብሔራዊ የፖሊስ አገልግሎት በበኩሉ ባወጣው መግለጫ እንዳመለከተው የሸኔ ቡድን በሀገሪቱ የድንበር አካባቢ በመንቀሳቀስ ድንበር ተሻጋሪ የሆኑ ወንጀሎች ላይ ይሳተፋል። ቡድኑ በህገወጥ የጦር መሳሪያ፣ የሰዎችና የማዕድን ንግድ እንዲሁም የጎሳ ግጭት በመቀስቀስ በሚያደርገው እንቅስቃሴ የሀገሪቱ የብሔራዊ ደህንነት ስጋት ሆኖ ቆይቷል። በዚህም የተነሳ የህብረተሰቡን ሰላምና ደህንነት ለማረጋገጥ መጠነ ሰፊ ኦፕሬሽን መካሄድ ጀምሯል። እስካሁን በተከናወኑ ኦፕሬሽኖችም በታጣቂ ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። የተጀመረው የተቀናጀ ኦፕሬሽን ተጠናክሮ እንደሚቀጥል ያረጋገጠው የብሔራዊ መረጃና ደህንነት አገልግሎት የሸኔ ታጣቂ ቡድን የቀረበለትን የሰላም ጥሪ በመርገጥ በራሱ ላይ ጥፋት ቢያውጅም አሁንም የሰላም መንገዱ ዝግ አለመሆኑን ጠቁሟል። ቀሪዎቹ የቡድኑ አባላትም የጥፋት መንገዱን በመተው የቀረበላቸውን የሰላም አማራጭ እንዲቀበሉ ጥሪ መቅረቡን አገልግሎት መስሪያ ቤቱ ለመገናኛ ብዙኃን በላከው መረጃ አስታውቋል። የክልሉ መንግስት የህዝቡን የኢኮኖሚ፣ የልማትና የመልካም አስተዳደር ጥያቄዎች ለመመለስ በትኩረት እንደሚሰራ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። በክልሉ ያለፉት 6 ወራት የመንግስትና የፓርቲ የስራ እቅድ ክንውንን የሚገመግም መድረክ በአዳማ መካሄድ ጀምሯል። ሀምራዊት ብርሃኑ።
የኦሮሚያ ክልል ባለፉት 6 ወራት በመንግስትና በፓርቲ የተከናወኑ የስራ እቅድ አፈጻጸም በአዳማ እያካሄደ ባለው ግምገማ በማህበራዊ ኢኮኖሚና በፖለቲካ ዘርፍ ውጤት መገኘቱ ተገልጿል። ለዚህ ስኬት መገኘት ደግሞ ከዚህ ቀደም ለህዝብ ቃል የተገቡና በመንግስት የታቀዱ ስራዎች እውን ለማድረግ አሰራሮችን በመዘርጋት በትኩረት በተሰራው ስራ መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በመድረኩ መክፈቻ ገልጸዋል። ሆኖም አመራሩ በጠንካራ የአመራር ብቃት ስራዎችን ካለመስራትና ጥብቅ ክትትል ካለማድረግ የመነጩ ክፍተቶች መኖራቸውንም ርዕሰ መስተዳደሩ አንስተዋል።
Hoggansi miseensa sochoosee maaliif olaantummaa siyaasaa keenya mirkaneessuu dadhabne?
አንደኛው አመራሩ አባላቱን በማስተባበር ለምን የፖለቲካ የበላይነት ማረጋገጥ አልቻለም የሚለው ነው። እንደ ሀገር የገጠመውን የፖለቲካ ስብራት በመጠገንና የሚፈለገውን ውጤት ለማስገኘት ለሕዝቡ የግንዛቤ ማስጨበጫ መስጠት ያስፈልጋል። በተለይ ሰላም ከማረጋገጥና ከመጠበቅ አንጻር ችግሮቹ ሲኖሩ በጦርነት ከመፍታት ይልቅ በውይይት እንዲፈታ ማስቻል ነው። ሌላኛው በገጠርና በከተማ የተጀመሩ ኢኒሼቲቮች የምግብ ዋስትናን የሚያረጋግጡ፣ ድህነትን የሚቀርፉና የስራ አጥነትን የሚቀንሱ መሆን አለባቸው። ለዚህ ደግሞ አመራሩ በትኩረት ሊሰራ ይገባል።
በክልሉ ጥራት ያለውና የዘመነ አገልግሎት አሰጣጥን ለማስፈን ብልሹ አሰራሮችን በመከላከል ለተጠቃሚ ተደራሽ ማድረግ ከአመራሩ ቀጣይ የሚጠበቅ ተግባር መሆኑን ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል።
Tajaajilli ammas maraammartoo ammana hin jedhamne keessa jira.
አገልግሎት አሰጣጡ ይሄ ነው የማይባል ችግር ውስጥ ነው ያለው። አገልግሎት ፈላጊው ህዝቡ በየተቋሙ ሲመላለስ ይውላል። ከዚህም አልፎ አገልግሎቱን በብሩ ነው የሚገዛው። ሌብነት አለ። ዘርፉን ለመለወጥ አመራሩ በሳምንት 3 ቀን በትክክል አገልግሎቱን መስጠት ይኖርበታል። አገልግሎቱን ሲሰጥ ደግሞ መልስ የሚሰጥ ውሳኔ ማስተላለፍ አለበት። የአገልግሎት ዘርፉን ለማዘመን መንግስት ቴክኖሎጂዎችን እየዘረጋ ነው። ያንን በፍጥነት ስራ ላይ ማዋል ከአመራሩ ይጠበቃል።
ርዕሰ መስተዳደሩ አክለውም የቀበሌ አደረጃጀቶች በሚፈለገው ልክ ስራዎችን የመተግበር፣ በመንግስት ተቋማት ስራዎችን በጥራትና በፍጥነት የመፈጸም ውስንነት ችግር በመኖሩ በቀጣይ የስራ የትኩረት አቅጣጫ መሆኑን ገልጸዋል። ተሳታፊ አመራሮችም የተገኙ ስኬቶችን በማስቀጠል ክፍተት የታየባቸውን ዘርፎች ለመቀየር እንደሚሰሩም ተናግረዋል።
Qonnaan wal qabatan, carraa hojii uumuutiin wal qabatan፣
ከግብርናው ዘርፍ ከስራ ዕድል ፈጠራና ከገቢ አሰባሰብ ጋር የተያያዙ ስራዎች በጥንካሬ የተሰሩ ቢሆንም እንደ ሀገር የተሰጡ ስራዎችን ክንውንና የአገልግሎት አሰጣጥ ሂደቱ ያልተሻገርናቸው ፈተናዎች ናቸው። በዚህ መድረክ የታዩብንን ክፍተቶች በመውሰድ ለቀጣዩ ስራዎቻችን አቅጣጫ የሚጠቆም በመሆኑ ጠቀሜታው የጎላ ነው።
Raawwii keenya keessatti immoo hanqinni akka jiru ilaalleerra.
ባየነው የስራ እቅድ አፈጻጸም ክፍተቶች እንዳሉ ተመልክተናል። በግምገማው በምናደርገው ውይይት እንዴት የገጠሙን ችግሮችን መፍታት አለብን የሚለውን የምንለይበት በመሆኑ አስተዋጽኦ የጎላ ነው።
የኦሮሚያ ክልል የስራ አፈጻጸም ግምገማው ለሚቀጥሉ 3 ቀናት የሚቀጥል ሲሆን በመድረኩ የኦሮሚያ ክልል ከፍተኛ አመራሮች፣ የዞን፣ የወረዳና የከተማ አስተዳደር አመራሮች ተገኝተዋል።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልካቾቻችን፣ የኢቲቪ 57 ዜናችንን እየተከታተላችሁ ነው። አብራችሁን ስለሆናችሁ እናመሰግናለን። ከሰሞኑ በሕዝብ ተወካዮች ምክር ቤት የጸደቀው የአጠቃላይ ትምህርት አዋጅን የተመለከተ ጉዳይ ዛሬ በአዲስ ቀን የዜና ሰዓታችን የሀገር ጉዳይ አድርገን ተመልክተነው ነበር። ይህንኑ ጉዳይ በተመለከተ ደግሞ በአዲስ ቀን ዝግጅት ላይ አስተያየታቸውን የሰጡት በጅማ ዩኒቨርሲቲ የትምህርትና ስነ ባህሪ ኮሌጅ ዲን ዶክተር አቢ ለማ ከሰሞኑ በሕዝብ ተወካዮች ምክር ቤት የጸደቀው አጠቃላይ ትምህርት አዋጅ በትምህርት ዘርፍ የታዩ ስብራቶችን ለመጠገን ወሳኝ ስለመሆኑ ተናግረዋል።
የትምህርት ጥራት ስብራትን ሊጠግን የሚችሉ ብዙ መሰረታዊ የሚባሉ ጉዳዮች ተቀምጧል። ለምሳሌ የትምህርት ቤትን ስታንዳርድ ሊወጣለት እንደሚገባ፣ ያንን ስታንዳርድ ለማስፈጸም ደግሞ መመሪያዎች እንደሚወጡ፣ በትክክል እነዛ ነገሮች መሰረታዊ የሚባሉ ነገሮች መሟላት እንዳለባቸው፣ የመምህራን profile ምን መሆን እንዳለበት፣ ስርዓተ ትምህርቱ በምን መልኩ መቅረብ እንዳለበት፣ እንዲሁም የመማር ማስተማር ሁኔታውም እንዴት መካሄድ እንዳለበት ለትምህርት ጥራቱ መሻሻል ግብአት ሊሆኑ የሚችሉ ሀሳቦች ተካተውበታል።
በአዲስ አበባ ዩኒቨርሲቲ የትምህርት ፖሊሲና ስራ አመራር መምህርና ተመራማሪ የሆኑት ዶክተር ብርሃኑ በፍቃዱ ዘለቀ በበኩላቸው በአዋጁ መሰረት ተማሪዎች ከአንድ በላይ ቋንቋ መማራቸው ተጠቃሚ የሚያደርጋቸው ስለመሆኑ ተናግረዋል።
አንደኛ ኢትዮጵያ የብሔር ብሔረሰቦች ሀገር ነች። እንግዲህ ይህ ወጣት 12ኛ ክፍል ጨርሶ በአንድ ቋንቋ ብቻ ቢወጣ ምን ያህል በህብረተሰቡ ውስጥ ገብቶ ከ80 በላይ ቋንቋ በሚነገርባት ሀገር ውስጥ ምን ያህል ተሳታፊ ሊሆን ይችላል? ምን ያህል የሚፈለግበትን የተማረውን በተማረበት ቋንቋ ደግሞ ምን ያህል ተግባራዊ ሊያደርግ ይችላል የሚለውን እንዲያውም ከአንድ ቋንቋ በላይ መጠቀማችን ወጣቱን ተጠቃሚ ያደርጋል። በተለያየ ቦታዎች ላይ ሄዶ ለመስራት እድል የሚያገኝበትን ሁኔታ ስለሚፈጥር ከአንድ በላይ ቋንቋ የሀገር ውስጥ ቋንቋ መጠቀሙ በክልሎች የሚወሰን ቢሆንም በጣም ጠቃሚነቱ ይታየኛል።
ተመልካቾቻችን ይህንን ጉዳይ ይዘን እንቆያለን። አጠቃላይ የትምህርት አዋጁ በውስጡ ምን ምን ነገሮችን አካቷል የሚለውን ደግሞ በተከታዩ መረጃ የተወሰነ ላጋራችሁ። እንደሚታወቀው ይህ አጠቃላይ የትምህርት አዋጅ የጸደቀው ባለፈው ሳምንት መጨረሻ ላይ ነበረ። የትምህርት አዋጁ ደግሞ በውስጡ ምን ምን ይዘዋል የሚለውን ብንመለከት አዋጁ 16 ክፍሎች ያሉት እንዲሁ ደግሞ 97 አንቀጾችም ያሉት እንደሆነ አዋጁን ተመልክተን አይተነዋል። የአዋጁ አስፈላጊነት ደግሞ ምንድን ነው የሚለውን ጉዳይ እናንሳ። ይህ አዲስ የአጠቃላይ የትምህርት አዋጅ ሲወጣ አስፈላጊነቱ የመጀመሪያው ጉዳይ የትምህርት ጥራትን ማረጋገጥ ነው። በተለይ ደግሞ እንደሚታወቀው አሁን ላይ በኢትዮጵያ የትምህርት ጥራትን ከማረጋገጥ አኳያ ከፍተኛ ችግር እንዳለ ይታወቃል። ተማሪዎች ጥራት ያለው ትምህርት በሁሉም አካባቢዎች ከማግኘት ጋር በተገናኘ ውጤታቸውንም ስንመለከት ዝቅተኛ መሆኑን ማሳያ ነው። ስለዚህ ትምህርት ጥራቱን የጠበቀ ትምህርት መስጠት እንዲሁ ደግሞ በሁሉም የኢትዮጵያ አካባቢዎች ለትምህርት ተደራሽ መሆን፣ በአካባቢ ብቻ ሳይሆን ደግሞ መማር የሚገባቸው ተማሪዎች ሁሉ እንዲማሩ ለትምህርት ተደራሽ እንዲሆኑ ማስቻልም የዚህ አዋጅ አስፈላጊነት ነው። ሌላው ፍትሐዊነትንም ማረጋገጥ ነው። እንዲሁ ደግሞ የትምህርት ልማቱ ከፍተኛ የሆነ ወጪም ገቢም የሚጠይቅ እንደሆነ ይታወቃል። ስለዚህ ልማቱ እንዲደገፍ ገንዘብ እንዲያገኝ ለማስቻልም ይህ አዋጅ አስፈላጊ ስለመሆኑ ተገልጿል። አዋጁ ደግሞ ምን ምን ዓላማዎችን ይዟል የሚለውን እንመልከት። የመጀመሪያው ተማሪዎች መሰረታዊ የሆነ እውቀት እንዲኖራቸው ማስቻል ነው። እያንዳንዱ ተማሪ በሚያልፍበት የክፍል ደረጃ የሚመጥነውን እውቀት ማግኘት የዚህ አዋጅ አንደኛው ዓላማ ነው። የቅድመ መደበኛ ተማሪዎች ባላቸው በደረጃቸው፣ የዩኒቨርሲቲ ተማሪዎችን በሚደርሱበት ደረጃ ተገቢውን የሆነ እውቀት እንዲገበዩ ማስቻል ነው። ሌላው የተሟላ ስብዕናን ሙሉ ሰው መሆንን እንዲላበሱ ከትምህርት ልጆች ከቤታቸው ወጥተው ትምህርት ቤት ነው የሚሄዱት። ስለዚህ ትምህርት ቤት ሲሄዱ ደግሞ ሰው ሆኖ የሚሰሩበት ቦታ ስለሆነ የተሟላ ስብዕና እንዲያገኙ ማስቻልም የዚህ አዋጅ ሌላኛው ዓላማ ነው። ክህሎት እንዲኖራቸው ማስቻል፣ የተለያዩ ክህሎቶችንም እንዲኖራቸው የማስቻል ዓላማም ይዟል። ኃላፊነት የሚሰማቸው ተማሪዎች ወደፊት ደግሞ ለሀገር የሚጠቅሙ የሚበጁ ሀሳቦችን የሚያመጡ ኃላፊነት የሚሰማቸው ተማሪዎችንም ማፍራት እንዲሁ የአዋጁ ዓላማ ስለመሆኑ ተገልጿል። በውስጡ ደግሞ ምን ምን ዋና ዋና ጉዳዮችን ይዟል የሚለውን በተወሰነ መልኩ እንመልከተው። እንደተመለከትነው በርካታ አንቀጾች ነው በስሩ ያሉት፣ ግን የተወሰኑትን ለማንሳት ያህል ነፃና የግዴታ ትምህርት ተብለው የተቀመጡ አሉ። ለምሳሌ አንደኛና ሁለተኛ ደረጃ ትምህርት በመንግስት ትምህርት ቤቶች በነፃ የሚሰጥ ነው። ያም ሆኖ ግን እድሜው የደረሰ ማንኛውም ተማሪ ደግሞ እንዲማር ግዴታም ነው መብትም ነው። በነፃ በመንግስት ትምህርት ቤቶች መማር ይችላል። ለምሳሌ አካል ጉዳተኞች እስካሁን ባለው ሁኔታ 90% ያህሉ አካል ጉዳተኞች ወደ ትምህርት ቤት አልሄዱም ነበር። ይሄኛው አዋጅ ግን የትኛውም አካል ጉዳተኛ የትምህርት እድሜው ከደረሰ ትምህርት ቤት እንዲሄድ ወላጆችን ጭምር የሚያስገድድ ሆኖ ተቀምጧል። ቅድመ አንደኛ መደበኛ ግዴታ መግቢያ ዓመት 5 ዓመት ሆኖ ነው የተቀመጠው። የቋንቋ ጉዳይን ስንመለከት ተማሪዎች በአፍ መፍቻ ቋንቋዎች ነው ይህ አዋጅ እንዲማሩ የሚያስቀምጠው። ተጨማሪ ግን 3 የሀገር ውስጥ ቋንቋዎችን በተለይ ደግሞ ክልሎች በሚወስኑት እንዲሁ ደግሞ በወላጆችም በተማሪዎችም ምርጫ ተማሪዎች 3 የሀገር ቤት ቋንቋዎችን እንዲማሩም ወስኗል አዋጁ። በዚህ መልኩ አስቀምጦታል። እንግሊዝኛን ደግሞ ከአንደኛ ክፍል ጀምሮ ለተማሪዎች እንዲሰጥ እንደ ትምህርት አይነት ሆኖ እንዲሰጥም በዚህ አዋጅ የተቀመጠ ነው። እንግዲህ ይህንን አዋጅ መሰረት አድርገን ነው ቆይታ የምናደርገው ከትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጋር። ይህ አዋጅ ከመጽደቁ በፊት በሕዝብ ተወካዮች ምክር ቤት አባላት የተለያዩ ጥያቄዎችም ሲነሱ ሲቀርቡበት እንደነበረ ማንሳት ይቻላል። በተለይ ወደ መጨረሻ አካባቢ አሁን ባቀረብኩላችሁ መረጃ ከቋንቋ ጋር ከትምህርት ስርዓቱ ጋር በተገናኘ የቀረቡ ሀሳቦች ላይ የተነሱትን ነው እያነሳን የምንቆየው። ፕሮፌሰር ብርሃኑ ለጊዜዎት ለሚሰጡንም ማብራሪያ እጅግ አድርገን ነው የምናመሰግነው። አዲሱ የትምህርት አዋጅ ተግባራዊ ሲደረግ በተለይ በኢትዮጵያ ያለውን የትምህርት ጥራትና ተደራሽነት ከማሳደግ አኳያ ምን አዲስ ነገር ይዞ ይመጣል?
በጣም አመሰግናለሁ ማለት ስለ ግብዣው። አዲስ ነገር በአዋጅ ደረጃ መውጣቱ እንደሚታወቀው ይሄ የመጀመሪያ ጊዜ ነው የትምህርት አዋጅ ሲወጣ። በተለያየ ቦታ የነበሩ ደንቦች፣ አሰራሮች ምናምን እንጂ እንዲህ አጠቃላይ የትምህርት ሴክተሩን በተለይ ይሄ የመደበኛ ትምህርት ከ25% የአገሪቱን ሕዝብ የያዘ የማህበረሰብ ክፍል ነው የትምህርቱ ዘርፍ። በዚህ ዙሪያ እነኚህ የትምህርት አሰጣጦች ትምህርት በተለይ በአጠቃላይ ለሀገሪቱ እድገት ካለው ከፍተኛ አስተዋጽኦ አንጻር ግልጽ በሆነ ኃላፊነትን ባስቀመጠ ተጠያቂነት ባለው የትምህርት ጥራቱ ለምሳሌ መሻሻል ካልቻለ or ጥሩ ትምህርት መስጠት ካልቻለ ማን ነው ተጠያቂው? በመንግስት ደረጃ ያሉ የተለያዩ ክፍሎች፣ በትምህርት ቤት ደረጃ ያሉ የተለያዩ አካሎች ተጠያቂነት እንዲኖራቸውና በዋናነት በግብ ደረጃ ይዘን የተነሳነውን የትምህርት ጥራትን ማምጣት፣ ፍትሐዊነትን፣ በተለይ በእኛ ሀገር ትምህርት አንዱ በጣም ትልቁ ችግር ትምህርት ራሱ ከሀብትና ከድህነት ጋር እየተያያዘ ነው። በመንግስት ትምህርት ቤቶች ያሉት የትምህርት አሰጣጦች በጣም የ resource አቅም ችግር አለባቸው። የመምህራን ጥራት ችግር አለ። ገንዘብ ከፍሎ የሚማረው የተሻለ እንትን የሚያገኙበት እና ይሄ በህብረተሰቡ በልጆቻችን መካከል የሚኖሩ ልዩነቶችን ማጥበብ የሚችል ፍትሐዊ የሆነ ሁሉንም ኢትዮጵያዊ በእኩልነት የሚያይ ትምህርትን ለሁሉም ኢትዮጵያዊ ተደራሽ የሚያደርግ ክፍልን ግልጽ የሆነ ሕግ ያለው በግልጽ የሆነ አሰራር የታጠረ የማን ኃላፊነት ምንድን ነው የሚለውን ነገር ያስቀመጠ ከትምህርት ጋር መሄድ የሌለባቸውን ነገሮች ለይቶ ያስቀመጠ። ለምሳሌ ድሮ ትምህርት ቤት አጠገብ ምን ማድረግ ይቻላል አይቻልም ግልጽ አልነበረም። የጫት ቤቱም መጠጥ ቤቱም እዛው አካባቢ ሊቀመጥ ይችላል። አሁን በህግ clearly ተቀምጦ ትምህርት ቤቶች እንዲሰጡ የሚያስፈልገው ተማሪዎቻችን ልጆቻችን ላይ እንዲኖር የምንፈልገው የመጨረሻ ውጤትን ለማሳካት የሚያስችል ከፍተኛ ድጋፍ ቅድም በጅምርሽም ላይ እንዳስታወቅሽው የትምህርት ፈንድ ደግሞ በማቋቋም ትምህርቱን ከፍተኛ ደረጃ ላይ ለማድረስ የሚያስፈልገውን የገንዘብ ፍላጎት በማህበረሰብ ደረጃ በመንግስት ደረጃ ፈንድ አቋቁሞ እንትን ለማድረግ የሚሞክር ነው። So ከዚህ አንጻር ስታዩ ተጠያቂነትን በማምጣት ረገድ፣ ግልጽነትን በማምጣት ረገድ፣ በፌዴራሊዝም ደረጃ ያሉትን ክፍፍሎችን አንዱ አንዱን ጎትቶ እንዳይጥለው እንዴት አድርጎ ተጣምረው በጋራ የጋራ ውጤት ለማምጣት የሚችሉበትን ነገሮች ለይቶ በማምጣቱ የትምህርት ጥራት ላይ የምንሰራውን፣ የትምህርት ተደራሽነት ላይ የምንሰራውን፣ የትምህርት ፍትሐዊነት ላይ የምንሰራውን ስራ ያሳልጥልናል። ይሄ ነው ትልቁ የዚህ የትምህርት አዋጅ አስፈላጊነት። And ለመጀመሪያ ጊዜ ነው በኢትዮጵያ የዚህ የመደበኛ ትምህርት አዋጅ ሲወጣ።
ጥሩ ፕሮፌሰር፣ የትምህርት ስርዓትን በተመለከተ አዋጁ ውስጥ የተቀመጠ እርስዎም ነካክተውታል። አሁን ሲያብራሩልኝ ከዓለም አቀፍ ትምህርት ቤቶች ብቻ ናቸው በራሳቸው ስርዓተ ትምህርት አሻሽለው ማስተማር የሚችሉት። የግል ትምህርት ቤቶችም የመንግስትም በመንግስት የወጣውን ስርዓተ ትምህርት ብቻ እንዲከተሉ ያስገድዳል አዋጁ። ይህ ከዚህ ቀደም ያልነበረ ያልተለመደ ነውና ፍትሐዊነትን ለማረጋገጥና የተዘበራረቀ የነበረውን አሰራር ሰብሰብ ከማድረግ አኳያ ይህ መሆኑ ምንድን ነው ፋይዳው?
አንዱ እንዳልሽው ነው፣ የፍትሐዊነት ጉዳይ ነው። ተመሳሳይ የሆነ በአገር ደረጃም ሆነ በዓለም አቀፍ ደረጃ መወዳደር የሚችሉ ልጆች ማብቃት ነው የምንፈልገው። ያንን ለማድረግ ደግሞ ለድሃውም፣ ለሀብታሙም፣ ለግሉም፣ ለሌላውም አንድ አይነት or ተመጣጣኝ የሆነ ትምህርት መስጠት ያስፈልጋል። ይሄን ያደርግልናል። ግን ከሁሉም በላይ በትምህርት ስርዓቱ የምናሳድጋቸው ልጆች ኢትዮጵያውያን ናቸው። የሀገራቸውን ታሪክ ማወቅ አለባቸው። የሀገራቸውን ጂኦግራፊ ማወቅ አለባቸው። ሀገራቸውን ለማገልገል የሚችሉ አገራዊ ስሜት ያላቸው፣ ለሀገር የሚቆረቆሩ፣ ለሌላ ወገናቸው የሚቆረቆሩ ልጆች እንዲሆኑ እንፈልጋለን። ይሄን ለማድረግ ካሪኩለሙ ሲቀረጽ፣ የትምህርት ስርዓቱ ሲቀረጽ በተወሰነ ደረጃ እነኝን ሁሉ ነገሮች ጥሩ ትምህርት ዝም ብሎ ለገበያ ላይ የሚውል ክህሎት መያዝ ብቻ ሳይሆን ጥሩ ሰው ማድረግ፣ ጥሩ ዜጎች ማድረግ፣ ጥሩ ኢትዮጵያውያን ማድረግ እነኝን ሁሉ ያካተተ ነው የትምህርት ካሪኩለሙና ይሄንን ለግሉ ሰጥቼ ለመንግስቱ ብቻ ነው የምሰጠው ለግሉ አልሰጥም ልትይ አትችይም። በግል ተማረ፣ በመንግስት ተማረ፣ በምን ተማረ ኢትዮጵያዊ ነው። ገንዘብ መክፈሉና አለመክፈሉ በምንም አይነት ይሄንን አገራዊ ግዴታውንና ኃላፊነቱን እንዳይወጣ ወይም ስለ አገሩ እንዳያውቅ ወይንም በአገር ውስጥ እንዴት አድርጎ መኖር እንዳለበት እንዳያውቅ እንዲያደርገው አይቻልም። So ለዚህ ነው ወጥ የሆነ የውጭ ሀገር community ትምህርት ቤቶችንም በዋናነት መለየት የሚያስፈልገው because የውጭ ሀገር ሰዎች ስለሚማሩበት እነሱ ደግሞ ሄደው በሀገራቸው curriculum መማር ስላለባቸው curriculum ኡን ከዛ አምጥተው ማስተማር ስለሚኖረባቸው ምናምን ነው እንጂ በእኛ እምነት ኢትዮጵያዊ የሆነ በኢትዮጵያዊነት የሚማር ተማሪ ሁሉ ገንዘብ ከፈለም አልከፈለም፣ መንግስት ትምህርት ቤት ውስጥ ተማረም አልተማረም፣ የግል ትምህርት ቤት ተማረም፣ የማህበረሰብ ትምህርት ቤት ተማረም፣ የትም ቦታ ላይ የሚያገኘው ትምህርት አንድ አይነት ተመጣጣኝ መሆን አለበት። ከፍ ያለ ከዛ የተሻለ ለማስተማር የሚችሉ ያስተምሩ፣ that's fine። Minimum ግን በትንሹ ሁሉም ሊደርሰው የሚገባ ነገር አለ። አንዳንዴ ደግሞ በእነኚህ መካከል የሚፈጠሩ ግልጽ ያልሆኑ ነገሮች አሉ። ለምሳሌ አንድ ሰሞን probably ሰምተሽ ይሆናል፣ በእንግሊዝኛ ትምህርት ከየት ይጀምራል የሚለው ግልጽ አልነበረም። ሕግ ስላልነበረው በ curriculum ደረጃ በአፍ መፍቻ ቋንቋ ነው ትምህርት መስጠት የሚቻለው ሲባል እንግሊዘኛ እንደ ዓለም አቀፋዊ ቋንቋና በተለይ ከሁለተኛ ደረጃ ጀምሮ ለምናስተምረው ትምህርት በሙሉ በእንግሊዘኛ በመሆኑ ያን ቋንቋ ማስተማር ከልጅነታቸው ቢማሩ አይሻልም ወይ የሚለው ነገር መጥቶ አዲስ አበባ ውስጥ ትንሽ ክርክር አስነስቶ ነበር። ምክንያቱም የተወሰኑ የግል ትምህርት ቤቶች እሱን ስለሚያስተምሩ የመንግስት ትምህርት ቤቶች ግን ይሄን ስለማያስተምሩ ይሄ አሁን ወጥነት እንዲኖረው ያደርግልናል። በዚህ አዋጅ ለምሳሌ ሁሉም ከቅድመ አንደኛ ደረጃ ጀምሮ በእንግሊዘኛ እንዲማር፣ ድሃውም ሀብታሙም መንግስት ትምህርት ቤት ተማርም አልተማርም ሁሉም አንድ አይነት እድል እንዲኖረው ያደርጋል። እንደዚህ ወጥ የሚያደርግ ሁሉንም ልጆቻችንን በአንድ አይነት አይን እንድናይም የሚረዳ ነው አዋጁ።
አዎ፣ ከቋንቋ ጋር በተገናኘ ምናልባት ባለፈው ሳምንት አዋጁ በሕዝብ ተወካዮች ምክር ቤት ቀርቦ በነበረበት ጊዜ ክርክር ነበረ። ከዚህ ከቋንቋ ጋር የተነሳው ሀሳብ በተለይ ደግሞ ተማሪዎች ሶስት የሀገር ውስጥ ቋንቋ ነው እንዲማሩ የሚደረገው፣ እሱ ተቀምጧል። የአፍ መፍቻ ቋንቋቸውም አለ። ነገር ግን እንደ ሀገር ደግሞ አንድ ቋንቋ ሁሉም ተማሪዎች ሁሉም አካባቢዎች ላይ አለመማራቸውን በተመለከተ ጥያቄ ሲያስነሳ ክርክር የነበረበት ጉዳይ ነበር እና ከዚህ ጋር በተገናኘ ያለውን ሀሳብ ትንሽ ቢያብራሩት ደስ ይለኛል።
እንዳልሽው ነው። ይሄ የተለያዩ ጥያቄዎች የሚነሱበት ጉዳይ ነው። ግን በትምህርት አዋጁ ላይ ለማስቀመጥ የተሞከረው በመንግስት ደረጃ የወጣ አጠቃላይ ፖሊሲ አለ። የቋንቋ ጉዳይን በሚመለከት የወጣ ፖሊሲ። ይሄን ፖሊሲ ህገ መንግስታዊ መሰረት በሚይዝበት ጊዜ ከያዘ ወደፊት የምናወጣው የትምህርት አዋጅና ከትምህርት ጋር በተያያዘ የምንከተለው የቋንቋ አዋጅ ያንን የህገ መንግስት እንትን የተከተለ መሆን አለበት። So ከዛ ጋር እንዲጣጣም ተደርጎ ነው የተረቀቀው። ወደፊት የሚሆነውን ነገር ታውቁበት። ዋናው issue ምንድን ነው ከትምህርት ጋር የተያያዘው? I think በእኔ እምነት ሁለት ሶስት ነገሮችን ላንሳ። አንደኛ እነኚህ በዛ በቋንቋ ፖሊሲው ላይ የወጡት አምስት የፌዴራል ቋንቋ ይሆናሉ በሚል የቀረቡት በተለያየ ምክንያት ማህበረሰባችንን በውስጡ እንደ ማህበረሰብም ከሌሎችም የውጭ ሀገር ጎረቤት ሀገሮች ጋር ያለ ግንኙነትን ሊያሳልጥ በሚችል ቋንቋዎች እንዲያውቁ ለማድረግ ነው። ለምሳሌ ሶማልኛ አንዱ ነው። ብዙ ሶማልኛ ተናጋሪ ጎረቤት ሀገሮች አሉን። አፋርኛም እንደዚሁ በተወሰነ ደረጃ፣ ትግርኛም በተወሰነ ደረጃ እንደዛ። አንዱ ይሄ ኢትዮጵያውያን ተማሪዎች ከአካባቢያቸው ማህበረሰብ ጋር መገናኘት የሚችሉበት በፈቃደኝነት በፍላጎት እንትን እንዲሉ ነው። በአፍ መፍቻ ቋንቋ መማር ያለውን ትምህርት ለመቀበል ለልጆች ትምህርት ለመቀበል ያለውን ጥቅም የታወቀ ነው። ብዙ በዚህ ዙሪያ ብዙ ጥናቶች ተደርገዋል። ማንኛውም ልጅ ማንኛውም ኢትዮጵያዊ በአፍ መፍቻ ቋንቋው መማር አለበት የመጀመሪያውን ደረጃ ትምህርት የሚለው ለሁሉም የሚያገለግል ነው። ምንም እንኳን እያንዳንዱ አካባቢ ከወላጆች ጋር ተማሪዎች ጋር በሚደረግ ውይይት እስከ ስንተኛ ክፍል በአፍ መፍቻ ቋንቋ ላስተምር የሚለውን መወሰን ይችላል። ለምሳሌ የሶማሌ ክልል or የኦሮሚያ ክልል የለም ከሁለተኛ ደረጃ ጀምሮ ያለው ትምህርት በአብዛኛው እንግሊዘኛ ስለሆነ ልጆች የበለጠ እንግሊዘኛ እንዲማሩ ቢማሩ ከፍ ወዳለ ትምህርት መሄድ ይችላሉ ካለ እስከ አምስተኛ ክፍል ሊያደርገው ይችላል። እስከ አራተኛ ክፍል ሊያደርገው ይችላል። እስከ ስድስተኛ ክፍል ሊያደርገው ይችላል። አንዳንዱ ደግሞ እስከ ስምንተኛ ድረስ የለም በአፍ መፍቻ ቋንቋ ይማሩ ሊል ይችላል። ይሄ የፌዴራሊዝሙ ውጤት ነው። በፌዴራሊዝም ስርዓት ትምህርት የክልሎች በተለይ እስከ የመጀመሪያ ደረጃ ትምህርት በአብዛኛው በክልሎች የሚተዳደርና በክልሎች በአጠቃላይ ፍላጎትና ልጆቻቸው ካላቸው እንዲማሩ ከሚፈልጉት ነገር ጋር ማድረግ ስላለባቸው ይሄን ስናረግ ግን በጋራ አንድ የሚያደርጉን ብዙ ነገሮች እንደ ሀገር ስላሉና ሁሉም ልጆች or ሁሉም የሀገሪቱ ዜጎች መግባባት ስላለባቸው በተወሰነ ደረጃ እያንዳንዱ ሰው አንድ ሁለት ቋንቋ ሀገራዊ ቋንቋ መናገር ከቻለ ይሄ ከቋንቋ ጋር ያለውንም ግጭት ወር የመበሻሸቅ ስሜት አውጥቶ ሁሉም ሰው የተሻለ መግባባት የሚችል፣ አንዱ የሌላውን ቋንቋ ባህል ማክበር የሚችል እንዲሆን ያደርጋል። ያ ግን በትምህርት አዋጁ ላይ በግልጽ እንደተቀመጠው ዝም ብሎ በክልሎች የሚወሰን ሳይሆን ወላጆችና ልጆች በሚመርጡት፣ ሁለተኛውን አገራዊ ቋንቋ ምን ላርገው የሚለውን ወላጆችና ልጆች የሚመርጡት እንዲሆን፣ ለምሳሌ አንድ አማርኛ የመጀመሪያ ቋንቋ የአፍ መፍቻ ቋንቋ ትምህርት የሚሰጥበት ቦታ ያለ ተማሪ አንድ ሌላ አገራዊ ቋንቋ ማወቁ ይጠቅመዋል።
ጥሩ፣
ያ ሁለተኛው አገራዊ ቋንቋ ምን ይሁን የሚለውን ግን በራሱ ፍላጎትና በቤተሰብ
መልካም፣
ፍላጎት ወላጆች በሚያደርጉት ውይይት መሆን አለበት የሚለውን መስመር ለመያዝ ነው የተሞከረው።
ጥሩ። ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር፣ ለጊዜዎትም ለሰጡኝ ማብራሪያም በጣም ነው የማመሰግነው።
በጣም አመሰግናለሁ ማለት።
በነገው የአዲስ ቀን የዜና ሾው እንደ ሀገር አሳሳቢ እየሆነ የመጣውን የካንሰር በሽታ እንመለከታለን። የአዲስ ቀን የሀገር ጉዳይ በኢትዮጵያ 5.8% የሚሆነውን ሕዝብ የሚያጠቃው የካንሰር በሽታ እንደ ሀገር ስርጭቱ ምን ይመስላል? የሚሰጠው የሕክምና አገልግሎት ያለበት ደረጃስ ምንድን ነው የሚለውን ይጠይቃል። የበሽታውን አሳሳቢነት በቅጡ ያለመረዳት ችግር እያስከተለ ያለውን ሞት ለማስቀረት መሰራት ስለሚገባው መፍትሄ ሀሳብ የሀገር ጉዳይ ይጠይቃል። ካንሰርን ጨምሮ ተላላፊ ያልሆኑ በሽታዎችን ሕክምና ለመስጠት የሚያስችል በቂ መሳሪያ ለመኖሩ እያስከተለ ያለውን ችግር ለማቃለል ስለምን አልተሰራም? ምንስ ታስቧል? ስንልም በአዲስ ቀን የሀገር ጉዳይ እንጠይቃለን። የአዲስ ቀን የሀገር ጉዳይ በበሽታው የተያዙ ሰዎች ሕክምና ለማግኘት የሚያደርጉትን ውጣ ውረድና መፍትሄዎችን የባለሙያና የሚመለከታቸውን አካላት ምላሽና ማብራሪያ ያሰጥበታል። የአዲስ ቀን የዜና ሾው ይህንን ጨምሮ ሌሎች ጉዳዮችን ይዞ ነገ ከጠዋቱ 1 ሰዓት እስከ 3 ሰዓት ከነጻነት ፍቅሩና ከአብዮት ይግዛው ጋር ይጠብቃችኋል። አዲስ ቀን።
የኢቲቪ 57 ዜናችን ቀጥሏል። ተመልካቾቻችን፣ አሁን በኢቲቪ 57 በአጀንዳነት ወደምንመለከተው ጉዳይ ነው የምናልፈው። በመንግስት በኩል በተደጋጋሚ ጊዜ ታጥቀው ለሚንቀሳቀሱ ኃይሎች የሚደረጉ የሰላም ጥረቶች የፖለቲካ ልዩነቶችን በንግግር ለመፍታት ያለውን ቁርጠኝነት እንደሚያሳዩ ተገለጸ። በሀገሪቱ የተለያዩ አካባቢዎች ትጥቅ አንግበው የፖለቲካ ፍላጎታቸውን በነፍጥ ለማሳካት እየሞከሩ ያሉ ኃይሎች ወደ ውይይት ቢመጡ ሀገር በሰፊው ትጠቀማለችም ተብሏል። ዮሐንስ ፍስሐ ዝርዝር አለው።
የብዙ ሺህ ዘመናት የሀገረ መንግስትና ስነ መንግስት ልምምድ ብሎም ታሪክ ያላት ኢትዮጵያ ባለፉት በርካታ ዓመታት አያሌ የግጭትና የጦርነት አዙሪት ውስጥ አልፋለች። አንዳንዶቹ ግጭቶች በንግግርና በውይይት መፈታት ሲችሉ ባልተገባ ሁኔታ ወደ ደም አፋሳሽ ጦርነቶች ሲሸጋገሩም ተስተውለዋል። በሰሜኑ የሀገሪቱ ክፍል የነበረው ጦርነትም የቅርብ ትውስታ ነው። በየትኛውም ክፍለ ዓለም ቢኬድ ከጦርነት ያተረፈ ሕዝብና ሀገር አልታየም፣ ወደፊትም አይኖርም። በእኛ ሀገር ተጨባጭ ሁኔታ ተደጋግሞ ይሰሙ የነበሩ የሰላም ጥረቶች ሰሚ ጆሮ አግኝቶ ቢሆን ኖሮ መሰል ሰብአዊና ቁሳዊ ውድመቶች ባላጋጥሙም ነበር።
ቀስ ብለን እንቀባበለው እንችላለን። ፖለቲካውን ሀገር እስካለ ድረስ የሀገረ መንግስት ግንባታው core ንግግር መሆን አለበት። ሀገር መፍረስ የለባትም። እኔ ስልጣን ከያዝኩ ከተመቸኝ ትኑር ኢትዮጵያ፣ ካልተመቸኝ የራሷ ጉዳይ እያል ንግግር ትርጉም የለውም። ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ሕልውና ጉዳይ ነው።
ኢትዮጵያና ኢትዮጵያውያን ካሳለፉት የቅርብ ዓመታት የሰላምና ጸጥታ ቀውስ አሁንም መሻገር አልተቻለም። እንደ ሀገር ከመነጋገር ይልቅ በቀውስ አዙሪት መቀጠል ደግሞ አሁንም ጥፋቱ ሀገርና ሕዝብን ለጉዳት እየዳረገ ይገኛል።
መጓደል፣ ስብራት ኢትዮጵያ ውስጥ መኖሩን ሁላችን እናምናለን። መጓደልን በመገዳደል ልንሞላው ግን አንችልም። መጓደልን በመገዳደል መሙላት ቢቻል ኖሮ ያለፉት 100 ዓመታት ጉዟችን በቂ በሆነ ነበር። መጓደልን በመመካከር ነው ልንሞላ የምንችለው። ዓለም ሙሉ ባትሆንም ወደ ሙላት ለሚደረገው እድገት ምክክር እንጂ መገዳደል መፍትሄ አይሆንም።
በመንግስት በኩል ካለፉት ጥፋቶች ትምህርት በመውሰድም ሁሉም ነፍጥ አንግበው የሚንቀሳቀሱ ኃይሎች ወደ ሰላም እንዲመጡ ተደጋጋሚ ጥረቶች ሲደረጉ ተስተውለዋል። ምክንያቱም ደግሞ ያለፉት ዓመታት የጦርነት ሂደቶች ያስከተሉት ዳፋ እስካሁን ህመሙና ጠባሳው አልሻርምና።
በተደጋጋሚ እንዳነሳሁት በጣም በልጅነት ወራት ክላሽ ተሸክመን ስለኖር ክላሽ መሸከም ምን ያህል ጉዳት እንዳለው ይገባናል። ጦርነትን እናውቀዋለን። በወሬ አይደለም፣ በተግባር እናውቀዋለን። እና አንፈልገውም። ብዙዎችን ቀጥፎብናል፣ አንፈልገውም። ሁለተኛ ህልም አለን። በዚህ ሀገር ላይ የሚጨበጥ ለውጥ ማምጣት እንፈልጋለን። ያን ለማድረግ ደግሞ ሰላም በእጅጉ ያስፈልጋል። ሰላም በተሟላ ሁኔታ ማረጋገጥ ካልተቻለ የምናስበውን እድገት ማምጣት እንቸገራለን። እና ሰላም የምንመኘው የምንፈልገው ጉዳይ እንደሆነ በሁላችሁም ከግምት ቢገባ ጥሩ ነው። ለምሳሌ የሰላም አማራጭ አትመርጡም ወይ፣ በግልጽ አታውጁም ወይ ለተባለው በተደጋጋሚ ማወጃችን እናንተም ህዝቡም ያውቃል።
ለሰላምና ንግግር ሁሌም አይረፍድም። በኢትዮጵያ ዘላቂ ሰላም ይሰፍን ዘንድ የንጹሐን ደም በከንቱ እንዲፈስ እያደረጉ የሚገኙ የፖለቲካ ልዩነቶችም በውይይት ለመፍታት የሁሉንም ቁርጠኝነት ይጠይቃል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ባደረጉት ንግግርም በጫካ ውስጥ ነፍጥ አንግበው ለሚንቀሳቀሱ አካላት የሰላም ጥሪ በድጋሚ አቅርበዋል።
ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ለትግራይ ሕዝብ ሰላምና መረጋጋት በተመኙበት መልእክታቸውም አሁንም ቢሆን የፖለቲካ ልዩነቶች በንግግር መፈታት እንዳለባቸው ያላቸውን ጽኑ እምነት አስተላልፈዋል።
የአካባቢያቸው ሰላም እየተሻሻለ መምጣቱን በኦሮሚያ ክልል የምስራቅ ቦረና ዞን ነዋሪዎች ተናገሩ። አስተያየቶቻቸውን ሀምራዊት ብርሃኑ አሰባስባለች። ተከታትለን እንመለሳለን።
ወደ ስራው ለመውጣትም ሰርቶ ለማግኘትም ለመንቀሳቀስም ወጥቶ ለመግባትም ከፍተኛ የሆነ መከራ ችግር እንደነበረበት ይታወቃል። አሁን ያለው የጸጥታ ሁኔታ ካለፈው በጣም የተሻለና ሰው ወደ ሰላም አእምሮ እየገባ፣ ወደ ሰላም እየተመለሰ፣ የሰላምን አስተሳሰብ እየተቀበለ ሰላማዊ ኑሮ ነው የሚሻለኝ፣ መጋደል መገዳደል ውጤት እንደሌለውና ምንም ትርፍ እንደማያመጣ በዚች ወቅት በዚህን ዘመን አስቸጋሪ መሆኑን ሁሉም ተረድቶት የሰላሙን ምርጫ የተቀበለ ይመስላል።
Biyyi akkuma suni gammachuu itti fufuu jirtuuf nageenyi keenya sun.
በዞናችን በተገኘው ሰላም ተደስተናል። ፈጣሪን እናመሰግናለን። አሁን ከጭንቀታችን አርፈናል። በሰላም ወጥተን መግባት መተኛት ጀምረናል። ሰላማችን ዘላቂ እንዲሆን ፈጣሪን እንለምናለን።
ያው ስራ ለመስራትም ለመንቀሳቀስም ከፍተኛ ስጋት ነበረ። አሁን ግን ያ ነገር ሁሉ ተረጋግቶ በጥሩ ሁኔታ ላይ ነው ያለው። የተሻለ ነገር እያየን ነው ያለ ነው። ያ በፊት ዙሪያው ይተኮሳል፣ ወጣ ብሎ ለመስራት አይቻልም። እርሻ ሄዶ ለማረስም ስጋት ነው። እዚህም አካባቢ ስራ ለመስራት ደግሞ ስጋት ነው። እንደ ልብ ሄዶ ወደ ላይ ንግድ ለመነገድም ለመመለስም ለመሄድም በጣም ከፍተኛ ስጋት ነበረ። በአሁኑ ሰዓት ግን ሁኔታ ሁሉ ተረጋግቶ ሰው መንገድም በጥሩ ሁኔታ እየሄደ ነው። እርሻም እየዋለ እየገባ ነው። እና የነበረው ስጋት በጣም ተቃሏል ማለት እንችላለን።
ከዚህ በፊት በጣም ችግር ነበረ። ችግሩ በጣም ወደ ጫካ ሄዶ ማረስም አይቻልም። ደልድሎ የሚሰራ ሰውም ደልደልም እንትን ማለት አልቻለም። በጣም ችግር ነበረ። እርሻም ማረስ አይቻልም። ሰው ገብቶ መውጣትም አይችልም። በጣም ችግር ነበረ። በከሰል የሚተዳደረው እና በእንጨት የሚተዳደረው በጣም ችግር ውጥረት ላይ ነበረ። አሁን በጣም በአምና በዚህ በአሁኑ በጥሪው ምክንያት በጣም ተሻሽሏል እና አሁን እንደ ጥሩ ሁኔታ ነው ያለው አካባቢውም ጸጥታው።
በአባገዳዎችና በሀገር ሸማግሌዎች በአዳ ሲንቄ በተደረገላቸው ጥሪ የእናታቸውን እና የአባታቸውን የኢትዮጵያ ሕዝብ ቃል በማክበር በጠየቅነው መሰረት የገቡ ናቸው። እነዚህ የገቡ ልጆች የወሰዱት እርምጃ የጀግናው የወንድነት እርምጃ ነው። የእኛን ጥሪ አክብሮ ስለመጡ እናከብራቸዋለን፣ እንወዳቸዋለን። ከእኛ ጋር ለመኖር ህዝቡ ፍቃደኛ ነው።
ከዚሁ ጋር በተገናኘ የደሴ ከተማን ሰላምና ጸጥታ ለማስጠበቅ በተሰራው ስራ የህብረተሰቡ ሚና የጎላ እንደነበር ተገልጿል። የደሴ ከተማ ሰላምና ጸጥታ መምሪያ የ2017 የ6 ወራት የስራ አፈጻጸሙን ገምግሟል። የከተማዋን ሰላምና ጸጥታ ለማስጠበቅ የጸጥታ ኃይሉ በቅንጅት ስራዎችን በማከናወኑም ውጤት ስለመገኘቱ ጠቅሷል።
የጸጥታ መዋቅራችን እስከ ጎጥ ድረስ በማሰማራት ቤት ለቤት ፍተሻ፣ የጫካ ፍተሻ፣ የአልጋ ቤት ፍተሻ፣ በርካታ የሆኑ የጸጥታ ስጋት የምንላቸውን ቦታዎችን የጸጥታ ኃይላችን ከፖሊስ ጋር በመቀናጀት ሰላም አስከባሪው ሚኒሻው በመገምገም በማስተካከል በወር መጨረሻ ላይ በእቅዳችን በ2017 ባቀድነው እቅድ መሰረት ሚኒሻችን የስነ ምግባር ለውጥ እንዲያመጣ፣ ወታደራዊ አደረጃጀት እንዲኖረው በርካታ ስራዎች የተሰሩበት ሁኔታዎች አሉ።
እንደ አማራ ሚዲያ ኮርፖሬሽን ዘገባ ለተገኘው ውጤት የህብረተሰቡ ተሳትፎ የጎላ ሚና እንደነበረው ተገልጿል። የከተማዋን ሰላም ዘላቂ ለማድረግም ከህብረተሰቡ ጋር በቅንጅት እንደሚሰራ ተጠቅሷል።
ህዝቡና ፖሊሱ በጋራ ይመካከራል፣ ይወያያል፣ በጋራ ይሰራል። በጣም ሞዴል የሆኑ center ኦች፣ ሞዴል የሆኑ ብሎኮች አሉ። ማህበረሰቡ ራሱ ወጥቶ ጥበቃ ይጠብቃል፣ መረጃ ይሰጣል። ስለዚህ ማህበረሰቡና ፖሊሱ የነበራቸው ጥብቅ የሆነ ቁርኝት ከተማችን የተሻለ ሰላም እንዲኖራት አስችሏል ማለት ነው።
ህዝቡም በዚሁ በተመሳሳይ የሚፈጠሩበት ችግሮች አለ የሚባልበት አካባቢ ላይ ስልክ ይደውላል፣ መረጃ ይሰጠናል። የሚያስፈልገውን ሲያስፈልግ የምስክርነት ቃል ጭምር ሁሉ ይሰጠናል። እያገዘ ነው። ማህበረሰቡ ከፍተኛ ነው እያገዘ ነው ያለው። ስለዚህ ይህን እገዛውንም አጠናክሮ መቀጠል አለበት የሚል በዚህ አጋጣሚ መግለጽ እፈልጋለሁ።
ወደ ሌሎች ጉዳዮቻችን ደግሞ እንሻገር። የኢትዮጵያን የሰው ዘር መገኛነት የሚገልጡት የሉሲና የሰላም ቅሪተ አካላት በቼክ ሪፐብሊክ ሚውዚየም ሊጎበኙ መሆኑን የቱሪዝም ሚኒስቴር ገለጸ። የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር አፊላ በሰው ልጅ ታሪክ ትልቅ ስፍራ የሚሰጣቸው ቅሪተ አካላት በሀገሪቱ ሚውዚየም ሊቀርቡ መሆኑ ለቼክ ብቻ ሳይሆን ለአውሮፓ ሀገራትም ትልቅ ኩራት ነው ብለዋል። መሐመድ አልቃድር።
ዓለም ሉሲ ሲባል ያውቃታል። ኢትዮጵያም ጥንታዊ የሰው ዘር መገኛ Land of Origin ስትባል አስረጂዋ ሁና ሉሲ ወይንም ድንቅነሽ ትቀርባለች። አስደናቂዋ በአፋሮች ምድር ከ3.2 ሚሊዮን ዓመት በላይ የኖረችው ሉሲ ወይንም ድንቅነሽ በአሜሪካዊ ፕሮፌሰር ዶናልድ ጆንሰን መሪነት ሀዳር በተባለ ስፍራ በ1967 እንደ ኢትዮጵያውያን አቆጣጠር ነው የተገኘችው። ሌላኛዋ ትልቅ ዕድሜን ያስቆጠረችው ቅሪተ አካል ሰላምም መገኛዋ ኢትዮጵያ ነው። እነዚህ በኢትዮጵያ ትልቅ ስፍራ የሚሰጣቸው ሉሲና ሰላም በቼክ ሀገር በብሔራዊ ሙዚየም ሊጎበኙ ኤግዚቢሽን ተዘጋጅቷል። በቼክ ፕራግ የሚካሄደው ይህ ኤግዚቢሽን የኢትዮጵያን የሰው ዘር መነሻነት ለዓለም በተለይም ለአውሮፓ ለማስተዋወቅ የሚያግዝ መሆኑን የቱሪዝም ሚኒስትሯ ሰላማዊት ካሳ ገልጸዋል።
Two of Ethiopia's most priceless
በኢትዮጵያ ትልቅ ዋጋ ያላቸው ሉሲና ሰላም ከፈረንጆቹ ነሐሴ ወር ጀምሮ ለ2 ወራት የሰው ዘር መነሻና ቅሪተ አካል በሚል በቼክ ሪፐብሊክ ብሔራዊ ሚውዚየም ይጎበኛሉ። ይህ ኤግዚቢሽን ለዘርፉ ምሁራንም ትልቅ እድል ይዟል። የሰው ዘር መነሻዋን ኢትዮጵያም ለመረዳት ያግዛቸዋል። ኤግዚቢሽኑ የሉሲን 50ኛ ዓመት አስመልክቶ ለ60 ቀናት ይካሄዳል።
and a better insight into why Ethiopia is dubbed.
ኤግዚቢሽኑ የሁለቱን ሀገራት ቁርጠኝነትና ወዳጅነት የሚያሳይ ነው። ታሪካዊ ኤግዚቢሽንም ይሆናል። ትልቅ ዋጋ ያላቸውን ቅሪተ አካላት ለመመልከትና የሰው ልጅ በታሪክ ሊጎበኛት የሚፈልጋትን ቅሪተ አካል በግንባር ለመመልከትም ያስችላል። እናም ለዓለም አቀፉ ማህበረሰብ ኢትዮጵያ ለምን የሰው ዘር መገኛ እንደተባለች ለመመስከር ኤግዚቢሽኑን እንዲታደሙ ጋብዛለሁ።
ሉሲ የአውሮፓ የባህል ማዕከል ተብላ በምትታወቀው ፕራግ ቼክ ማምራቷ ለቼክ ሪፐብሊክ ብቻ ሳይሆን ለአውሮፓ ትልቅ ዕድል መሆኑን የሀገሪቱ ጠቅላይ ሚኒስትር ገልጸዋል።
Panu premiéru Etiopie, paní ministryni, která je tady přítomná, pracovníkům Národního muzea v čele s panem ředitelem Dolejšem, ale v neposlední řadě také našemu zastupitelskému úřadu የኢትዮጵያ Vladislavu Čele s panem velvyslancem Ruskem.
እነዚህን ቅሪተ አካላት በኢትዮጵያ ከዓመት በፊት ስመለከታቸው ትልቅ ክብር ተሰምቶኝ ነበር። እኔ ለሙዚየም ስራ ቅርበት አለኝና ሀገሬ ይህንን እድል በማግኘቷ የኢትዮጵያ መንግስትን በተለይም የሀገሪቱን ጠቅላይ ሚኒስትር አመሰግናለሁ።
To, co můžeme dnes oznámit, je, že Etiopie, naši etiopští přátelé, nám zapůjčí nejenom poslední.
ሉሲና ሰላም በዚህ እጅግ ውድ በሆነው ኤግዚቢሽን በብሔራዊ ሙዚየማችን ይጎበኛሉ። ይህ ለእኛ ብቻ ሳይሆን ለአውሮፓም ትልቅ ዕድል ነው።
ሉሲ በሰው ልጅ ታሪክ ትልቅ ትርጉም አላት ያሉት የሀገሪቱ የባህል ሚኒስትር ለቅሪተ አካሎቹ የሚመጥን ኤግዚቢሽን ሀገራቸው እንደምታዘጋጅ ተናግረዋል።
Já jsem hrdý na to, že
ለታሪክ ትምህርት ቅርበት ያለው ሰው በሙሉ ስለ ሉሲ በደንብ ያውቃል።
současně ale určitě rád dodal to, že jsme hrdí proto, že to všestranně připravená pro antropologické výzkumy tvoří Národní muzeum klíčovou součást vědeckého působení.
ሉሲ ትክክለኛ የሰው ዘር መነሻ ታሪካዊ ግኝት ናት። ሉሲና ሰላም በቼክ ፕራግ ለጉብኝት በመምጣታቸው ያኮራኛል። በብሔራዊ ሙዚየማችን በሰው ልጅ ታሪክ ትልቅ ትርጉም የሚሰጣት ሉሲን የሚገልጥ ኤግዚቢሽን እናካሂዳለን።
Česká antropologická tradice, česká tradice
ኢትዮጵያ ትልቅ ሀገርና የሰው ልጅ ምንጭ ናት። የሉሲ እዚህ መገኘት ለእኛ ትልቅ ታሪክ ለማወቅ እድል ያሰጠናል።
የቼክ ብሔራዊ ሙዚየም ዳይሬክተር ደግሞ ሉሲና ሰላምን ማስጎብኘት የሁሉም ሀገራት ምኞት ነው፣ ለእኛም ትልቅ እድል ነው ብለዋል።
Lucy a Selam ve svých prostorách.
ሉሲና ሰላም እዚህ መገኘታቸው ለእኛ አስደሳች ነው። ሉሲንና ሰላምን በሀገሩ ሙዚየም ማሳየት የሁሉም ሀገር ህልም ነው። የቼክ ብሔራዊ ሙዚየም የሰው ልጅ መነሻ የሆኑ ቅሪተ አካላትን በሚገባቸው ልክ ያስጎበኛል።
ሉሲና ሰላም በቼክ ፕራግ የሚኖራቸው ቆይታ ከሳይንሳዊ እይታ በተጨማሪ የኢትዮጵያን ባህልና ታሪክ ለማስተዋወቅ አቅም የሚፈጥር መሆኑ ተገልጿል።
ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ቼክ ሪፐብሊክ ዋና ከተማ ፕራግ የሚገኙትን የቱሪዝም ሚኒስትሯን ሰላማዊት ካሳን ለማግኘት ጥረት እያደረግን ነበር። ጥረታችን ግን አልተሳካም። ለዚህም ይቅርታ እንጠይቃለን። ወደ ሌሎች ዜናዎች ደግሞ እናልፋለን። የውጭ ዜና። የአሜሪካው ፕሬዝደንት ዶናልድ ትራምፕ የጣሉት አዲስ ቀረጥ ተግባራዊ ሲደረግ ቻይና አጸፋዊ እርምጃ እንደምትወስድ አስታወቀች። በሌላ በኩል ፕሬዝደንት ዶናልድ ትራምፕ ከሁለቱ የአሜሪካ ጎረቤቶች ሜክሲኮና ካናዳ ጋር በመጨረሻው ሰዓት ላይ ካደረጉት ድርድር በኋላ የጣሉትን የታሪፍ ዛቻ ለ30 ቀናት ለማራዘም ተስማምተዋል። ዛህራ መሐመድ።
ሰሞኑን የትራምፕ ስልጣን መያዝን ተከትሎ የሚፈረሙ ትዕዛዞችና የሚጣሉ የታሪፍ ጭማሪዎች የዓለምን መገናኛ ብዙሃን ትኩረት ስበዋል። አሜሪካ በቻይና፣ ካናዳና ሜክሲኮ ምርቶች ላይ ታሪፍ እንደምትጥል ከሰሞኑ መግለጿን ተከትሎ ቻይና የአጸፋ እርምጃ እንደምትወስድ አስታውቃለች። የቻይና የፋይናንስ ሚኒስቴር እንደገለጸው የድንጋይ ከሰልና ፈሳሽ የተፈጥሮ ጋዝ አይነቶች ላይ 15% ቀረጥ ይጣላል። ድፍድፍ ዘይት፣ የግብርና ማሽነሪዎች፣ ትላልቅ የጭነት ተሽከርካሪዎች ላይ ደግሞ 10% ታሪፍ ይጣላል። እነዚህ እርምጃዎች ከየካቲት 10 ጀምሮ ተግባራዊ ይሆናሉ ብሏል። የቻይና የንግድ ሚኒስቴር በሰጠው መግለጫ የአሜሪካ አሰራር በደንቦች ላይ የተመሰረተውን የባለብዙ ወገን የንግድ ስርዓትን በእጅጉ ያናጋል። በቻይናና በአሜሪካ መካከል ያለው የኢኮኖሚና የንግድ ትብብርን መሰረት ያበላሻል። እንዲሁም የዓለም ኢንዱስትሪ ሰንሰለትና የአቅርቦት ትስስርን መረጋጋት ይረብሸዋል ሲል ሚኒስቴሩ ገልጿል። እርግጥ ነው በሀያላን ሀገራት የታሪፍ ጭማሪ ምክንያት በማደግ ላይ ባሉ ሀገራት የሚፈጠረው የኢኮኖሚ ተጋላጭነትና የአቅርቦት ሰንሰለት መቋረጥ የምርታቸው ፍላጎት እንዲቀንስ ስለሚያደርግ አሁን ላለው የኢኮኖሚ መዳከም ይበልጥ አስተዋጽኦ ያደርጋል። በማደግ ላይ ያሉ ሀገራት ለኢኮኖሚ መረጋጋት ብዙ ጊዜ በወጪ ንግድ ላይ ጥገኛ ናቸው። የታሪፍ ጭማሪው ደግሞ የኢንቨስትመንት ፍላጎቶችን በመቀነስ የዋጋ ግሽበትን በመጨመር ከውጪ የሚገቡ እቃዎች ዋጋ ከፍ እንዲል ስለሚያደርግ የዋጋ ንረት እንዲፈጠር ያደርጋል። በሌላ በኩል በሀያላን ሀገራት የሚጣሉት ታሪፎች ዲፕሎማሲያዊ ግንኙነታቸውን ሊያሻክር ስለሚችል በማደግ ላይ ያሉ ሀገራት ምቹ የንግድ ስምምነቶችን ለመደራደር ወይም ከዓለም አቀፍ ድርጅቶች ድጋፍ ለማግኘት አስቸጋሪ ያደርግባቸዋል። ፕሬዝደንት ትራምፕ ከሁለቱ የአሜሪካ ጎረቤቶች ጋር በመጨረሻው ደቂቃ ላይ ካደረጉት ንግግር በኋላ የጣሉትን የታሪፍ ዛቻ ለ30 ቀናት ለማራዘም ተስማምተዋል። ትራምፕ የአሜሪካን ኢኮኖሚ ለማሳደግ የሚከተሉት ስልት ከሀገራት ጋር ያላቸውን ግንኙነት ቢያሻክርም ቅድሚያ አሜሪካ ለሚለው መፈክራቸው ግን ድልን የሚያስገኝ ይመስላል። ነገር ግን ትራምፕ የ30 ቀናቱ ቀነ ገደብ ካለቀ በኋላ በካናዳና በሜክሲኮ ላይ የሰነዘሩትን ዛቻ ይቀጥሉ አይቀጥሉ ግን ግልጽ አይደለም።
የውጭ ምንዛሬና የዓለም አቀፍ ግብይት መረጃን ደግሞ ከተከታዩ ጥንቅር እንከታተላለን። በመጨረሻም የስፖርት ዜና።
አርሰናል በጥር የተጫዋቾች የዝውውር መስኮት ከኦሊ ዋትኪንስ ውጭ ሁነኛ የአጥቂ አማራጭ ገበያው ላይ አለማግኘቱ እንዳያስፈርም እንዳደረገው የስካይ ስፖርቱ ጸሐፊ ኒክ ራይት ተናገረ። የሰሜን ለንደኑ ክለብ አጥቂ ባያስፈርምም በወጣቱ ኢታን ንዋኔሪ ታግዞ መፎካከር ይችላል ሲል ጸሐፊው አስቀምጧል። አንተነህ ሲሳይ ዝርዝር አለው።
ባለፈው የውድድር ዓመት በክለቡ ታሪክ በርካታ ግቦችን ቢያስቆጥርም ከሚናፍቀው ዋንጫ ጋር አልተገናኘም። በተመሳሳይ በገነባው ጠንካራ ተከላካይ በሊጉ ዝቅተኛ ግብ የተቆጠረበት እሱ ብቻ ቢሆንም ከሲቲ ጋር ከመፎካከር ያለፈ ነገር ማምጣት አልቻለም። በሚካኤል አርቴታ የሚመራው አርሰናል ባለፉት 2 ዓመታት ካሳየው እድገት አንጻር በዚህ ዓመት ይበልጥ ተሻሽሎ ይገኛል ቢባልም የተሳካለት አይመስልም። ከ24 የሊግ ጨዋታዎች በ8ቱ ነጥብ ተጋርቶ በሁለቱ ደግሞ ተሸንፎ ከመሪው ሊቨርፑል በ6 ነጥብ ርቆ ሁለተኛ ደረጃ ላይ ተቀምጧል። ለዚህ ዓመቱ አርሰናል ውጤት መውረድ የተጫዋቾች ጉዳትን ጨምሮ የተለያዩ ምክንያቶችን መጥቀስ ቢቻልም በዋናነት ግን ቡድኑ ሁነኛ አጥቂ አለማግኘቱ ቀዳሚው ነው። የውድድር ዓመቱ ከመጀመሩ በፊት በክረምቱ የተጫዋቾች የዝውውር መስኮት ኤዲ ንኬቲያና ስሚዝ ሮውን በመሸጥ ሬስ ኔልሰንና ፋቢዮ ቪዬራን በውሰት የሰጠው አርሰናል ቢያንስ አንድ አጥቂ እንደሚያስፈርም ደጋፊዎቹ እርግጠኛ ቢሆኑም ከመጠየቅ ያለፈ ነገር ሳያደርግ ነበር ዓመቱን የጀመረው። እርግጥ ነው ቡድኑ ባለፉት 2 ዓመታት ለወትሮው የማይታወቅበትን የቆመ ኳስ ጨምሮ ከተለያዩ አማራጮች በርካታ ግቦችን አስቆጥረዋል። ነገር ግን በዚህ ዓመት እየተመለከትን እንዳለነው እነዚህ የግብ አማራጮች ዘላቂ መሆናቸውን ማረጋገጥ አይቻልም። የፍጹም ቅጣት ምት ያክል አስፈሪ በሆነ የቆመ ኳስ አሸንፎ የወጣባቸው ጨዋታዎች በርካታ ቢሆኑም ተጋጣሚዎቹ ለዚህ ምላሽ ለመስጠት በሚገባ ተዘጋጅተው መምጣት መጀመራቸው አሰልጣኝ ሚካኤል አርቴታ ሌላ አማራጭ መመልከት እንደሚጠበቅበት ማሳያ ሆኗል። ግብ በማስቆጠር የሚሆን የግብ ዕድሎችን በመፍጠር የቡካዮ ሳካ ጥገኛ የነበረው የሰሜን ለንደኑ ክለብ አሁን ወሳኝ ተጫዋቹን በጉዳት ማጣቱ ነገሩን አክብዶበታል። በዚህ ላይ ገብርኤል ጀሱስ በጉልበት ጅማት መበጠስ እስከ ቀጣይ ዓመት በጉዳት አለመኖሩና ካይ ሃቨርትዝ እንዲሁም ማርቲኔሊ ያገኟቸውን ግልጽ የማግባት እድሎች መጠቀም አለመቻላቸው የአርሰናልን የፊት መስመር በእጅጉ እየፈተነውም ይገኛል። ስፔናዊ አሰልጣኝ ለችግሩ መፍትሄ የሆነው ዘንድ የጥር የተጫዋቾች የዝውውር መስኮት ቢከፈትም አንዳች ነገር ሳያደርግበት ተዘግቷል። እንደ ማንቸስተር ሲቲ አይነት ክለቦች እስከ 180 ሚሊዮን ፓውንድ ወጪ አድርገው ተጫዋቾችን ሲያስፈርሙ አርቴታ ግን ሀቨርዝ ላይ ሙጥኝ ማለቱ አስገራሚ ሆኗል። በእርግጥ የጥር ዝውውር ክለቦች የሚፈልጉትን የሚያገኙበት እንዳልሆነ ይታወቃል። ነገር ግን እንደ አርሰናል ግልጽ የአጥቂ ችግር ያለበት ቡድን ግዴታ ማስፈረም ነበረበት። ሚካኤል አርቴታ ከ15 ቀን በፊት ቡድኑን ለማጠናከር በትኩረት እየሰሩ እንደሚገኙ ቢናገርም በትንሹም ቢሆን ኦሊ ዋትኪንስን ለማስፈረም ጥያቄ ከማቅረብ ያለፈ ነገር ማድረግ አልቻሉም። የስካይ ስፖርቱ ጸሐፊ ኒክ ራይት አስቶን ቪላ ዋትኪንስን ለመልቀቅ አለመፈለጉና ገበያው ላይ ሁነኛ አማራጭ ማጣቱ አርሰናል እንዳያስፈርም አድርጎታል ይላል። ተገቢውን ተጫዋች ካላገኙ ለማስፈረም ተብሎ የሚገባበት እንዳልሆነ ተናግሮ የነበረው ሚካኤል አርቴታም አሁን እስከ መጪው ክረምት መታገሱ አግባብ መሆኑን ጸሐፊው ያስቀምጣል። በሳምንቱ ማንቸስተር ሲቲን 5-1 በሆነ ሰፊ ውጤት ያሸነፈው አርሰናል አጥቂ ባያስፈርምም የፊት መስመሩ አስፈሪ መሆኑን የሚገልጸው ኒክ ራይት በተለይ ወጣቱ ኢታን ንዋኔሪ በገባባቸው ጨዋታዎች ልዩነት ፈጣሪ መሆኑ ከሊቨርፑል ጋር ያለውን ልዩነት ለማጥበብ ሁነኛ አማራጭ ሊሆነው እንደሚችልም ጸሐፊው አስቀምጧል። በተቃራኒ የግብ ክልል በርካታ የግብ ዕድሎችን በመፍጠርም ባለመጠቀምም ቀዳሚው አርሰናል ያለበትን የአጥቂ ጉድለት በንዋኔሪ፣ ሀቨርዝና ማርቲኔሊ እንዲሁም ደግሞ በደካማው ስተርሊንግ ይሸፍናል ወይንስ ደግሞ በጊዜ ከተፎካካሪነቱ ይሰናበታል የሚለው ጉዳይ የሚጠበቅ ሆኗል።
የተከበራችሁ ተመልካቾቻችን ከአመሻሽ 12 ሰዓት ጀምሮ በሶስት ምዕራፎች ለ3 ሰዓታት ያህል ከእናንተ ጋር ቆይታ ያደረገው ኢቲቪ 57 በተከታተላችሁት መልኩ አብቅቷል። ከኛ ጋር ስለነበራችሁ እናመሰግናለን። ማህሌት ታደለ ከመላው የስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን መራሁላችሁ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ምሽት።